የትኛውም ኒካህ ያለ ወልይ የታሰረ እንደሆነ ባጢል ነው፣ ባጢል ነው፣ ውድቅ ነው፣ ውድቅ ነው ብለው ደጋግመዋል ዓለይሂ ሰላቱ ወሰላም። ዲናችን ለእያንዳንዱ ነገር ህግና ስነ ስርዓት አስቀምጧል። በርካታ እህቶች ሳልፈልገው አባቴ ያስገድዶኝ፣ ወንድሜ ያስገድዶኝ፣ አስፈራርተውኝ ኢላ ገይሪ ዛሊክ ሲሉ ይሰማል። ትዳር መሰረቱ መዋደድና መተዛዘን። አንዲትን ሴት ልጅ ለትዳር የሚጠይቅ ሰው መጥቶ ቤተሰቦቿ በሚያሳውቋት ጊዜ፣ በሚያስፈቅዷት ጊዜ ለትዳር የመጣውን ሰው ስሙን፣ ባህሪውን፣ ሁኔታውን በግልጽ ማስረዳት ይጠበቅባቸዋል። እንደዚሁ በደፈናው ለትዳር የሚጠይቅሽ ሰው መጥቷል ምን ትያለሽ አይባልም። ጋብቻን ከማሳወቅ አንዱ ሸሃደቱ ዐድለይኒ፣ ጋብቻው ላይ ሁለት ሰዎች ምስክር ሆነው መገኘት አለባቸው። ታማኝ የሆኑ፣ ለአካለ መጠን የደረሱ፣ ሙስሊም የሆኑ ሁለት ምስክሮች መኖር አለባቸው። ይሄ ነቢዩ በሐዲታቸው ኒካህን አሳውቁ ያሉት ነገር ውስጥ የሚካተት ነው። ገባው ባለንበት ጊዜ አልፎ አልፎ የድብቅ ኒካሖች ይስፋፋሉ። ማንንም ሳያሳውቁ ሸሪዓ ፍርድ ቤት ሄደው ኒካህ አስረው በራቸውን ዘግተው የሚኖሩ ሰዎች አሉ። ወልይ ያለ ኃላፊ ያለ ኒካህ ሸሪዓ ፍርድ ቤት አይታሰርም። ለመደበቅ ብለው ይሄን ያደረጉ እንደሆነም ይህ ኒካህ አይባል። السلام عليكم ورحمة الله وبركاته. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد، ባለፈው ሳምንት ከኒካህ መስፈርቶች መሃል አንዱ የሆነውን የሴት ልጅ ወልይ ወይም ሴትን ኃላፊ ሆኖ የሚድሩ ሰዎችን ማንነትና ዝርዝር እንደዚሁ መስፈርቶቹን አይተናል። ሴት ልጅ ያለ ወልይ ኒካህ ልታሰር አትችልም። ወልይ ያላት ሸሪዓ ፍርድ ቤት የሚሆን በሌላ መልኩ ኒካህ ያሰረች እንደሆነ ኒካሑ ትክክል አይሆንም። ወልዮች ያለ በቂ ምክንያት እምቢ ብለዋት በሸሪዓ ፍርድ ቤት አስራ እስካልሆነ ድረስ ብለናል። ወልይ የሚባሉ ሰዎችም ቅደም ተከተል እንዳላቸው ገልጸናል። የፊተኛው ወልይ ያለ ከታች ያለው ሊያስር አይችልም። የፊተኛው ያለ በቂ ምክንያት እምቢ እስካላለ ድረስ። እያንዳንዱ ሙስሊም የሆነና ለአኼራው የሚጨነቅ ሰው የኒካሑ ጉዳይ ሊያሳስበው ሊያስጨንቀው ይገባል። እንደዚሁ ማግባት ስለፈለጉ ብቻ በፈለጉት መልኩ ኒካህ አስሮ አግብቻለሁ ብሎ መኖር በቂ እንዳልሆነና ወልይ ማን ነው፣ የወልይ መስፈርት ምንድን ነው ብለን ማወቅ እንደሚገባን ጠቅሰናል። ወደ ቀጣዩ ደርስ ከመግባቴ በፊት እዚህ መጠቀስ ያለበት ነገር ቢኖር ኒካህ ላይ እንደ ሌሎች ነገሮች እየቀለድኩ ነው፣ ሳልፈልገው ነው የሚባል ነገር የለም። ሶስት ነገሮች ላይ ቀልድ የለም ተብሏል። ኒካህ ማሰር ላይ፣ ኒካሑን ማውረድ ወይም መፍታት ላይና ረጃዕቱ ማለት ላይ። እነዚህ ሶስት ነገሮች ላይ ቀልዱም ቁም ነገር ነው፣ ቁም ነገሩም ቁም ነገር ነው ተብሏል። ወሀከዛ ከወልዮች መሃል ሴትን ልጅ ኃላፊ የሆነው መዳር ከሚችሉ ሰዎች መሃል አንዱ መናገር የማይችል ሰው ዱዳ ሰው ቢሆን ሰዎች በሚረዱት መልኩ በምልክት ድር ያለሁ ቢል ወይም ደግሞ ቢጽፍ ኒካሑ ትክክል ይሆናል። قال المؤلف رحمه الله تعالى፣ ሸይኹ ቀጥለው ምን ይላሉ? وفي الحديث المتفق عليه፣ ቡኻሪና ሙስሊም ሶሒሕ መሆኑ ላይ ተስማምተው ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። لا تنكح الأيم حتى تستأمر፣ አግብታ የፈታች ሴት ማግባት ትፈልጊያለሽ እንዴ ተብላ ተጠይቃ አዎ እፈልጋለሁ ዳሩኝ ብላ እስካላዘዘች ድረስ ኒካህ አይታሰርላትም። ቤተሰቦቿ ኒካህ ሊያስሩላት ሊያጋቧት አይችሉም። ولا تنكح البكر፣ አግብታ የማታቅ ልጃገረድ ሴት ደግሞ አትዳርም። حتى تستأذن፣ ፈቃዷ እስኪጠየቅ ድረስ። قالوا يا رسول الله وكيف إذنها፣ አንቱ የአላህ መልእክተኛ ሆይ ልጃገረድ የሆነች ሴት መፍቀዷ እንዴት ነው? በምንድን ነው ፈቃዷ የሚታወቀው ተብለው ሲጠየቁ ቃለ ነቢዩ አሉ አንተስኩታ ስትጠየቅ ዝም ያለች እንደሆነ ፈቅዳለች ማለት ነው። በዚህ ሶሒሕና ሙተፈቅ ዐለይህ በተኮነበት ሐዲስ ላይ ነቢያችን ዐለይሂ ሰላቱ ወሰላም ሴት ልጅን ለጋብቻ ቤተሰቦቿ ሲጠይቋት ለጋብቻ የሚጠይቃት ሰው እንደመጣ ሲያሳውቋት አግብታ የፈታች ከሆነ አዎን ዳሩኝ ብላ በግልጽ እስካልተናገረች ድረስ መዳር እንደማይቻል፣ አግብታ ማታቅና ልጃገረድ ከሆነች ደግሞ ሲያስፈቅዷት ሲያሳውቋት ዝም ያለች እንደሆነ ወዳለች ማለት ነውና መዳር እንደሚቻል ነቢያችን ዓለይሂ ሰላቱ ወሰላም ገልጸዋል። ሐዲሱ ላይ أيم ነው የተባለው። أيم ማለት هي الثيب التي تزوجت فوطئها زوجها ተብሏል። ተጋብታ ከባሏ ጋር አብራ የኖረች ከዛ በኋላ የተፋታችም ሊሆን ይችላል። ባሏ የሞተባት አልአይም ትባላለች ወይም ሰይብ ትባላለች። ሐታ ቱስተእመራ ብሎ ማለት ደግሞ ቤተሰቦቿ አማክረዋት አዎን ዳሩኝ ብላ በግልጽ እስክትናገር ድረስ ትጠበቃለች ማለት ነው። የግድ መናገር አለባት። አግብታ እንደማታውቀዋ ዝም ካለች በቂ ነው አይባል። ምክንያቱም ስለ ትዳር ታውቃለች፣ ጋብቻ ውስጥም ገብታ ወጥታለች። ትዳር ውስጥ ገብታ እንደማታውቅ ልጃገረድ ሴትም ሐያ ወይ ማፍረት ከመናገር ሊከለክላት አይችልምና የግድ መናገር አለባት። በግልጽ ካልተናገረች አትዳርም። ይሄም የጅምሁር ዑለማ አስተያየት ነው። አንዳንድ ዑለሞች ትዳር ከፈታች በኋላ የምትኖረው ከቤተሰቦቿ ከአባቷ ከወንድሟ ጋር ከሆነ አሳውቋት ብቻ ፈቃደኝነቷን በምላሷ እንኳ ባትገልጽ ዝም ካለች ትዳራለች። የምትኖረው ግን ከቤተሰብ ተለይታ ከሆነ ከልጆቿ ከሆነ የግድ መናገር አለባት ያሉ ዑለሞች አሉ። ራጂሑና የተሻለው ከቤተሰብም ጋር ትኖር ሌላም ቦታ ትኖር አግብታ የፈታች ሴት ሌላ ትዳር ሲመጣላት ቤተሰቦቿ ሲያሳውቋት አዎን ዳሩኝ እስካላለች ድረስ አትዳርም። ከዚህ ሐዲስ ላይ እንደምንረዳው አግብታ የፈታችን ብትሆን የሚድሯት ቤተሰቦቿ ናቸው እንጂ አግብታ የፈታች ሴት ወይም ባሏ የሞተባት ሴት ራሷን መዳር ትችላለች የሚባል ነገር ከነብዩም ይሁን ከሰሓቦች አይታወቅም። ምክንያቱም ሰሒህ በሆነው ሐዲታቸው ነቢያችን ዓለይሂ ሰላቱ ወሰላም የተኛውም ኒካህ ያለ ወልይ የታሰረ እንደሆነ ባጢል ነው፣ ባጢል ነው፣ ውድቅ ነው፣ ውድቅ ነው ብለው ደጋግመዋል ዓለይሂ ሰላቱ ወሰላም። ወላ ቱንከሑ ልቢክሩ ሐታ ተስተእዚና፣ አግብታ የማታቅ ልጃገረድ ሴት ደግሞ አትዳርም ሐታ ቱስተእዘና ፈቃዷ እስኪጠየቅ ድረስ። የፊተኛው ላይ ሐታ ቱስተእመራ እስክታዝ ድረስ ማለት ነው። ይሄኛው ላይ ደግሞ እስክትፈቅድ ድረስ። ቢክር ብሎ ማለት ለአካለ መጠን የደረሰች አግብታ የማታቅ ማለት ነው። እዚህ ጋር የተፈለገው መፍቀዷ በምን እንደሚታወቅም ነቢ ተጠይቀው አንተስኩታ ዝም ያለች እንደሆነ ብለዋል። አዎን ዳሩኝ ብላ ከመናገር ሐያ ሊከለክላት ይችላልና ዝም ካለች ፈቅዳለች ማለት ነው። ካልፈለገች ካልፈቀደች አይ ማለት አይከብዳትም። ሊከብድ የሚችለው ይሁን ብሎ መናገሩን ነው። ከዚህ ሐዲስ እንደምንረዳው በዲናችን ሴትን ልጅ አስገድዶ መዳር አይቻልም። አግብታ የፈታችም ትሁን ያላገባችም ትሁን አስገድዶ መዳር አይቻልም። ለዚህ ነው ኸንሳ የምትባል ሴት በነቢይ ዘመን ዓለይሂ ሰላቱ ወሰላም አባቷ አስገድዶ ድሯት አግብታ የፈታች ከመሆኑ ጋር ባሏ አባቷ አስገድዶ መዳሩን ተቃውማ ወደ ነቢ ሰለላሁ ዐለይሂ ወሰለም መታ ስሞታ አቅርባ ፈረደ ኒካሐሃ ነቢ ዐለይሂ ሰላቱ ወሰላም ኒካሑ እንዲመለስ አድርገዋል፣ ውድቅ አድርገውታል። ይህንንም ኢማሙል ቡኻሪ ዘግበውታል። ይህ አግብታ የፈታችን ሴት ሲሆን አግብታ ማታቅን ልጃገረድንም ሴት ያለ ፈቃዷ የዳሩ ወላጆች ነቢ ጋር ጉዳዩ ደርሶ ለልጅቷ ነቢዩ ምርጫ እንደሰጡ የሚያሳይ ሌላ ሐዲስም አለ። ኢማም አቡ ዳውድ እና ኢብኑ ማጃህ ከአብዱላህ ብን አባስ እንዳስተላለፉት አንዲት ልጃገረድ የሆነች ሴት ወደ ነቢ ሰለላሁ ዐለይሂ ወሰለም መታ أن أباها زوجها وهي كارهة ሳትፈልግ አባቷ እንደዳራት ለነቢዩ ነግራቸው فخيرها النبي ነቢ ዓለይሂ ሰላቱ ወሰላም ምርጫ ሰጥተዋታል። ከፈለግሽ ጋብቻው ይጸድቃል፣ ካልፈለግሽ ይፈርሳል ብለዋታል። ዲናችን ለእያንዳንዱ ነገር ህግና ስነ ስርዓት አስቀምጧል። በርካታ እህቶች ሳልፈልገው አባቴ ያስገድዶኝ፣ ወንድሜ ያስገድዶኝ፣ አስፈራርተውኝ إلى غير ذلك ሲሉ ይሰማል። ትዳር መሰረቱ መዋደድና መተዛዘን፣ መዋደድ ከሌለ መተዛዘን ሊኖር አይችልም። እነዚህ ሁለቱ ከሌሉ ደግሞ ለትዳር ማሰብና መጨነቅ አይኖርም። ስለዚህ ለኒካህ ሰው ሲመጣ አግብታ የፈታች ከሆነ ዳሩኝ ብላ እስክታዝ አትዳርም፣ ኒካህ አይታሰርም። አግብታ ማታክ ከሆነ ፈቃዷ እስኪጠየቅ ድረስ፣ ፈቃዷም ዝም በማለቷ እስኪታወቅ ድረስ ኒካሑ አይታሰርም። በንግግርም ይሁን በሰውነት እንቅስቃሴ አይ ካለች ልጃገረድ የሆነች ሴት ኒካህ አይታሰርም። አግብታ የፈታች ሴት አልፈልግም ካለች ኒካህ አይታሰርም። አባትም ይሁን ወንድምም ይሁን አጎትም ይሁን ቤተሰብ በሙሉም ይሁን በተናጠል አስገድዶ መዳር አይችልም። ያለ ፈቃድ ኒካህ አይታሰርም። اللهم إلا ህፃን ልጅ ከሆነች አባቷ ብቻ ለሷ ይበጃል ካለ ኒካህ ማሰር የሚችልበት ሁኔታ እንዳለ ከአሁን ቀደም መግቢያ ላይ ጠቅሰናል። ይሄም ከ9 ዓመት በታች ላሉ ህፃናትም። ለአካለ መጠን ደርሰው እነዚህም አልፈልግም ካሉ ኒካሑ ይቀራል። አንዳንዴ መጀመሪያ ላይ ፈቃደኛ ሆነው ኋላ ላይ አይ የሚሉበት ሁኔታ ይከሰታል። ይሄኔ ምንድነው የሚደረገው የተባለ እንደሆነ እኔ አልፈልገውም ብላ ያለችው ኒካሑ ታስሮ ወደ ቤቷ ከመግባቷ በፊትና ከባሏ ከመገናኘቷ በፊት ከሆነ የሴቷ ሐሳብ ነው የሚሰማ፣ ተቀባይነት የሚያገኘው የእሷ ነው። ፈቃደኛ አልነበርኩም፣ ፈቃደኛ አይደለሁም፣ አልፈልግም ያለችው ደግሞ ሰርግ ተሰርጎ ወደ ባሏ ቤት ከገባችና ከተዘጋጀች በኋላ ከሆነ ግን ይህኔ የእሷ ንግግር ተቀባይነት አይኖረውም። ምክንያቱም የሰርግ ቀን እስኪደርስ ድረስ ዝም ማለቷ፣ ከባሏ ጋር አብራ ለመሆን ተዘጋጅታ መሄዷ መጀመሪያ ፈቃደኛ መሆኗን ያሳያል። ኋላ ላይ የሐሳብ ለውጥ አድርጋ ሊሆን ወይም የሆነ ነገር ሐሳቧን እንድትቀይር አድርጓት ሊሆን ይችላልና መጀመሪያ መፍቀዷን የሚያሳይ ምልክት እስካለ ድረስ ንግግሯ ተቀባይነት አይኖረው። አከዛ አንዲትን ሴት ልጅ ለትዳር የሚጠይቅ ሰው መጥቶ ቤተሰቦቿ በሚያሳውቋት ጊዜ፣ በሚያስፈቅዷት ጊዜ ለትዳር የመጣውን ሰው ስሙን፣ ባህሪውን፣ ሁኔታውን በግልጽ ማስረዳት ይጠበቅባቸዋል። እንደዚሁ በደፈናው ለትዳር የሚጠይቅሽ ሰው መጥቷል ምን ትያለሽ አይባልም። የእሱን ምንነት የሚገልጹ እንድትቀበለው እንድትመልሰው የሚያደርጉ ነገሮችን ሁሉ መዘርዘር ይጠበቅባቸዋል። ይህንንም አንዳንዴ የተጠየቀው አባት ሊያደርገው ይችላል። አባትና ሴት ልጁ ይሄን ማድረጉ የሚከብድበት ሁኔታ ሊኖር ይችላል። እንደ ሀገሩ፣ እንደ ባህሉ፣ እንደ አስተዳደጉ ይሄኔ እናት ልታደርገው ትችላለች፣ ወንድም ሊያደርገው ይችላል። ከቤተሰብ አባላት ውስጥ ማንኛውም አስታ የሚባል ሰው ለትዳር የመጣውን ሰው ምንነት ለሷ ማስረዳት ይችላል። ይሄን ሁሉ ሰምታ አውጥታ ወርዳ መወሰን የምትችልበት ጊዜም ሊሰጣት ይገባል። ነገሩ በሩጫና በጥድፊያ ሊሆን አይገባም። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁ ነቢያችን ብለዋል፣ አዕሊኑ ኒካሐ ጋብቻን ይፋ አድርጉት ለሰዎች አሳውቁ ብለዋል። ረዋሁ አሕመድ፣ ኢማም አሕመድ ረሕመቱላሂ ዐለይሂ ሙስነዳቸው ላይ ዘግበውታል። ወሚን ኢዕላኒሂ ጋብቻን ከማሳወቅ አንዱ ሸሃደቱ ዐድለይኒ ጋብቻው ላይ ሁለት ሰዎች ምስክር ሆነው መገኘት አለባቸው። ታማኝ የሆኑ ለአካለ መጠን የደረሱ ሙስሊም የሆኑ ሁለት ምስክሮች መኖር አለባቸው። ይሄ ነቢዩ በሐዲታቸው ኒካህን አሳውቁ ያሉት ነገር ውስጥ የሚካተት ነው። ወኢሽሃሩሁ ወኢዝሃሩሁ ሰዎች ማስመስከር ብቻ ሳይሆን ኢሽሃሩሁ ጋብቻውን ማሳወቅ፣ ወኢዝሃሩሁ ለሰዎች ይፋ ማድረግና በዛሂር የሰርጉን ስነ ስርዓት ማካሄድ አዕሊኑ የሚለው ውስጥ ይካተታል። ይህ ከኒካህ መስፈርቶች መሃል ሶስተኛው መሆኑ ነው። ይኸውም ሁለት ምስክሮችን ማስመስከር ማለት ነው። በጥቅሉ ኒካሑን ማሳወቅ እስላማዊ አደብና ስነ ስርዓትን ዋጅብም ጭምር ነው በርካታ ዑለሞች ዘንድ። ኢማሙ ትርሚዚና ኢማሙ ነሳኢ ሌሎችን ባስተላለፉት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም فصل ما بين الحلال والحرام الدف والصوت في النكاح ብለዋል።
በሐላልና በሐራም መሃል ያለው ልዩነት ኒካህ ላይ፣ ጋብቻ ላይ አዱፍ ለሴቶች ከበሮ መምታት፣ ወሰውት ድምፅ ማሰማት ነው፣ ሰርግ እንዳለ ማሳወቅ ነው ብለዋል። እንዲሁ ነገሩን ደብቆ አፍኖ ሰዎች ሳያውቁ ኒካህ አስሮ መኖር ሸሪዓችን አይፈቅድም። ኢማም ኢብኑ ሒባንና በይሀቂ ከእናታችን አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ላይ لا نكاح إلا بولي وشاهدي عدل ብለዋል ነቢ ዓለይሂ ሰላቱ ወሰላም። لا نكاح ሶሒሕ የሆነ ትክክለኛ የሆነ ኒካህ የለም፣ إلا بولي ለሴቷ ወልይ ኃላፊ ኖሮ ድሯት እንጂ፣ وشاهدي عدل ሁለት ታማኝ የሆኑ ሙስሊም የሆኑ ለአካለ መጠን የደረሱ በወንጀለኝነት የማይታወቁ ሰዎች ከወልዩ ጋር ሆነው ከባል ጋር ሆነው እስካልመሰከሩ ድረስ ኒካህ የለም ብላ። ይህም ከኒካህ መስፈርቶች መሃል አንዱ ነው። ሁለት ምስክር መኖር አለበት። ሁለት ምስክር ሳይኖር የታሰረ ኒካህ አንዱን ሸርጡን አንዱን መስፈርቱን አጥቷልና ሶሒህ አይደለም፣ ትክክል አይደለም። ኢማሙ ትርሚዚ ረሒመሁላህ ተዓላ ይህን አስመልክተው ሲናገሩ ምን ይላሉ? العمل عليه عند أهل العلم من أصحاب النبي ومن بعدهم من التابعين وغيرهم قالوا لا نكاح إلا بشهود። ይህ ነቢይ ዘንድ፣ ሰሓቦች ዘንድ፣ ታቢዕዮች ዘንድ የሚታወቀውና የሚሰራበት ነው። ሁሉም ምን ብለዋል? لا نكاح إلا بشهود ምስክሮች ኖረው እንጂ ጋብቻ የለም ብለዋል። ولم يختلف في ذلك من مضى منهم إلا قوما من المتأخرين من أهل العلم። ቀደምቶች በዚህ ዙሪያ ምንም አልተኻለፉም። ያለ ወልይ ያለ ምስክር ኒካህ የለም ብለው ተስማምተዋል። ምስክሮች መኖራቸው ብቻም በቂ አይደለም። ኒካሑን ማሳወቅ ይፋ ማድረግ ተገቢ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም أعلنوا النكاح ብለዋል። ኒካሕን ይፋ አድርጉት ብለዋል። አሳውቁ ብለዋል። ቤተሰቡ በሙሉ ሊያቅ ይገባል። የአካባቢና የጎረቤት ሰዎችም ሊያውቁ ይገባል። ወኢላ ነገ ልጃቸው ስትወልድ ከባሏ ጋር ስትመላለስ የሚያዩ ሰዎች መጥፎ ጥርጣሬ ውስጥ ይገባሉ። እንደዚሁ ደግሞ ከሐቅም ጋር ተያይዞ የሚነሱ ብዙ ነጥቦች ይኖራሉ። ስለዚህ ኒካሑ እንደታሰረ ማሳወቅ የግድ ነው። ቢያንስ እንኳ ግዴታ ይሆናል የሚሉት የማሳወቅ አይነት አለ። ይኸውም ኒካሑ ሲታሰር ባል የምታገባዋ ሴት ኃላፊና ከነሱ ጋር ሁለት ምስክሮች መኖር አለባቸው። ከዚህ ማነስ በጭራሽ የለበት። ከዚህ በተጨማሪ መላው ቤተሰብ ማወቅ አለበት። በእነዚህ ሰዎች በኩልም ኒካህ እንደታሰረ እንዳይወጣ እነሱን ማስጠንቀቅ መኖር የለበትም። እነዚህ ሰዎች በሙሉ በጊዜው ከተገኙ ከነሱ ጀርባ ላሉ ሰዎችም እነዚህ ካሳወቁ ኒካሑ ታውቋል ማለት ነው። ከዚህ ሰፋ ያለው የማሳወቅ ይፋ የማድረግ አይነት ደግሞ ወዳጅን፣ ዘመድን፣ የአካባቢ ሰውን ሰብስቦ እንደ አቅም ሰርግ ሰርጎ ኒካህ ማሰርና ጋብቻውን ግልጽ ማድረግ ማለት ነው። ኢብኑ ቁዳማ ረሒመሁላህ ተዓላ አልሙግኒ ላይ ምን ይላሉ? ወዩስተሐቡ ኢዕላኑ ኒካህ ጋብቻን ይፋ ማድረግ ሱና ነው። ወደርቡ ፊህ ቢዱፊ እዛ ላይም ከበሮ መምታትም ሱና ነው። ቃለ አሕመዱ ኢማም አሕመድ ምን ብለዋል? يستحب أن يظهر النكاح ኒካሕና ስነ ስርዓቱን ሰርጉን ግልጽ ማድረግ ሱና ነው። ويضرب فيه بالدف حتى يشتهر ويعرف እዛ ላይም ከበሮ መምታት ሱና ነው፣ ይታወቅ ዘንድ ይወጣ ዘንድ እገሌ ልጁን እገሊትን ድሯል ይባል ዘንድ ይፋ መደረግ አለበት፣ መታወቅ አለበት ይላል። እዚህ መጨረሻ ላይ የተጠቀሱት ኒካህን የምናሳውቅባቸው የተወሰኑ መንገዶች ናቸው። ይፋ ማድረግና ማሳወቅ ደረጃዎች አሉት። ሰፋ ባለ መልኩ ማሳወቁ ሱና ነው። በተወሰነ መልኩ ማሳወቁ ዋጅብ ነው። እዚህ ላይ ለማሳወቅ ይፋ ለማድረግ ከተጠቀሱ ነገሮች አንዱ ከበሮ መምታት ነው። ይህ ለሴቶችን፣ ለወንድ ልጅ ከበሮ መምታት መጨፈር የተከለከለ ነው። ማጨብጨብም የተከለከለ ነው። ሐራም እንደሆነ ዑለሞች ጠቅሰዋል። ሴቶች በሰርጉ ዕለት ተሰብስበው ከወንድ ጋር ሳይቀላቀሉ በተወሰነ መልኩ ከወንዶች ራቅ ብለው ከበሮ እየመቱ ብልግናና ከእስልምና የሚጋጭ ነገር የሌለበትን ቃል እየገጠሙና እያዜሙ ቢጫወቱ ቢጨፍሩ ችግር የለም። ወላክን ሐያና አደብ መጠበቅ አለበት። ዘፋኞችና ሙስሊም ያልሆኑ ሰዎች የሚያደርጉትን አይነት ድርጊትም ከመፈጸም መጠንቀቅ ይኖርባቸዋል። ወንድና ሴትም ሊቀላቀሉ አይገባም። ሴቶች በጣም ከወንዶች ተጠግተው የሴቶችን ድምፅ ወንዶች እየሰሙ ፊትና ሊከሰትም አይገባም። የከበሮን ድምፅ ወንዶች ቢሰሙ ችግር አይኖረውም። በጥቅሉ አንድ ላይ ድምፁን በተወሰነ መልኩ ወንዶች ቢሰሙም ችግር የለውም እንላለን። ነገር ግን በጣም ተቀራርበው የእያንዳንዷን ሴት ድምፅ እየሰሙ ፈተና የሚያመጣ ያክል መቀራረብ የለባቸውም። ድምፅ መውጣት የለበትም እንጂ በጥቅሉ ድምፅ መውጣቱ ይፈለጋል። ከበሮ ምቱ፣ ድምፅ ይውጣ ተብሏል። ቀደም ሲል በጠቀስኩት ሐዲስ ላይ فصل ما بين الحلال والحرام الدف والصوت في النكاح ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በዝሙትና በጋብቻ በኒካህ መሃል፣ በሐላልና በሐራም መሃል ያለው ፈርቅ ከበሮ መምታት ነው፣ ድምፅ ማሰማት ነው ብለዋል። ወንጀለኛ ነው ተደብቆ ሐራም የሚሰራው። እማ አላህ ተባረከ ወተዓላ የፈቀደውን ነገር የሚያደርግ ሰው፣ በስራው የሚኮራ ሰው ማሳወቅ አለበት፣ መደበቅ የለበትም። ይህ መሆን ሲገባው ባለንበት ጊዜ አልፎ አልፎ የድብቅ ኒካሖች ይስፋፋሉ። ማንንም ሳያሳውቁ ሸሪዓ ፍርድ ቤት ሄደው ኒካህ አስረው በራቸውን ዘግተው የሚኖሩ ሰዎች አሉ። ወልይ ያለ፣ ኃላፊ ያለ ኒካህ ሸሪዓ ፍርድ ቤት አይታሰርም። ለመደበቅ ብለው ይሄን ያደረጉ እንደሆነም ይህ ኒካህ አይባል። እንደዚሁ ደግሞ አባትና ወንዱ ተስማምተው ማንንም ሳናሳውቅ አንተና እኔ ብቻ ኒካህ እንሰር፣ በድብቅ አብራችሁ ኑሩ ሊሉ አይችሉም። ኒካሑ በወልይ ብቻ አይደለም የሚጠናቀቀው፣ ግድ ሁለት ምስክሮች መኖር አለባቸው። እነዚህ ሁለት ምስክሮችንም ለማንም አትናገሩ ብሎ ማፈንም ተገቢ አይደለም። በተወሰነ መልኩ ከዙሪያው ላሉ ሰዎች፣ ጉዳዩ የሚመለከታቸውን ሰዎች ከማሳወቅ ጋር ሙሉ በሙሉ እንዳይወጣ እንዳይታወቅ ለማድረግ የሚያስገድድ ሁኔታ ካለ ከጊዜ በኋላ አደርጋለሁ ከማለት ጋር በዚህ መልኩ ቢያዘገዩት ችግር የለውም እንላለን። በከፊል ከማሳወቅ ጋር ማለት ነው፣ መስለሐ ካለው፣ ጥቅም ካለው። ነገር ግን አዓዳ ሊሆን አይገባም። ይህ ሊስፋፋ አይገባም። ለሁሌም በዚህ መልኩ አፍኖ ሊያቆይ አይገባም። ነገ ሞት ይመጣል። ከሌላ ሚስቱ ደብቆ ካስቀመጣት ሚስቱ የወለዳቸው ልጆች ከአባታቸው የመውረስ ሐቅ አላቸው። አባታቸው ሲሞት ከአባታችን ንብረት እንከፋፈል ብለው ሲመጡ አናቃቸውም ሊባሉ ይችላሉ። እንደዚሁ ደግሞ ሳይታወቅ የአንድ አባት ልጆች ሊጋቡም ጭምር ይችላሉ። ብዙ መዘዞች አሉትና ማሳወቁ የግድ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሳምንት بإذن الله تعالى የተቀሩ ነጥቦችን የምናይበት ደርስ ይኖረናል። والله تعالى أعلم። والسلام عليكم ورحمة الله وبركاته።